ምርጥ አስተማሪ ማን ነው? ክፍት አእምሮ ሲኖራችሁ መምህራን እውቀታቸውን ለማፍሰስ ከሁሉም አቅጣጫዎች ይመጣሉ። ክፍል 1። በእያንዳንዱ ሰው ሕይወት ውስጥ ከጽንስ እስከ ሞት ብዙ አስተማሪዎች አሉት። እናት ግን የመጀመሪያዋ ምርጥ አስተማሪ ነች። ሳይንቲስቶች እንደነገሩን አንድ ልጅ በማኅፀን ውስጥ መናገርን ይማራል። ሕፃናት ከተወለዱ በኋላ ወዲያውኑ በአፍ መፍቻና በውጭ ቋንቋዎች መካከል ያለውን ልዩነት ይረዳሉ። ይህም ድምዳሜ የተገኘው በዩናይትድ ስቴትስና በስዊድን ምርምር ያደረጉት ሳይንቲስቶችን መሠረት አድርጎ ነው። ተመራማሪዎች ሕፃናት ቋንቋን የማወቅ ችሎታቸው የሚጀምረው በ30 ሳምንታት እርግዝና ውስጥ ነው። ከመወለዱ በፊት ባሉት 10 ሳምንታት ውስጥ ጽንሱ እናቱን ሰምቶ ይረዳል። እንደ ሳይንቲስቶቹ ገለጻ ገና ከ5 ወር ጀምሮ ሕፃናት ከንፈራቸው ማንበብን ይለማመዳል እና ጸጥ ያሉ ፊልሞችን ሲመለከቱ እንኳ ገጸ ባህሪያቱ የሚናገሩት ቋንቋ ይረዳሉ። የቅርብ ጊዜ ሳይንሳዊ ጥናቶች ልጆች ከመወለዳቸው በፊት እንኳ ስለ እናታቸው የምግብ አሰራር ጣዕም እንደሚማሩ አረጋግጧል። ሙከራዎች እንደሚያሳዩት ሁሉም የእንስሳት አይነቶች ከትንሽ እስከ ትልቅ ገና ከመወለዳቸው በፊት ዓለምን መመርመር ይጀምራሉ። ሕፃናት በማኅፀን ውስጥ ያሉትን ጣዕም፣ ሽታዎች፣ ድምፆችና እይታዎች በጥንቃቄ ይመለከታሉ። ከ10ኛው የእርግዝና ሳምንት ጀምሮ ጣዕሙ በቀጥታ ከእናቱ ደም ወደ ጽንሱ ደም ውስጥ ሊገባ ይችላል። ጨቅላ ሕፃናት ከሌሎቹ ድምፆች ይልቅ የሰውን ንግግር እንዲሁም የወላጆቻቸውን ቋንቋ ከሌሎቹ ቋንቋዎች እንደሚመርጡ ያሳያሉ። የሚገርመው ነገር እናቶቻቸው ሲናገሩ ብቻ ሳይሆን ከሌሎቹ ተናጋሪዎች አንደበትም የአፍ መፍቻ ቋንቋቸውን ይማራሉ። በተጨማሪም በእናቱ ማኅፀን ውስጥ ያለ ሕፃን ስሜቷን ይረዳል፣ ይሰማል፣ ያያል፣ ይቀምሳልና ይዳስሳል። ሕፃኑ በእናቱ ዓይን ዓለምን ያያል፣ በስሜቷ ይገነዘባል። ስለዚህ እርጉዝ እናቶች ጭንቀትን እንዲያስወግዱና እንዳይጨነቁ ይመከራል። ስለዚህ የመጀመሪያውን ቃል የምታስተምርና ልጇን ወደ አጠቃላይ ስብዕና ለማሳደግ በሕይወት በሙሉ መከተል ያለበትን የሥነ ምግባር የምታስተምር እሷ ነች። እናት ልጇን የምታስተምረው ምንም ይሁን ምን በልጁ ልቦና አእምሮ ውስጥ ቋሚ ስሜት ይፈጥራል። ከእናት ቀጥሎ ሌላው ምርጥ አስተማሪ አባት ነው። አባት እያንዳንዱን ወንድ ልጅ የመጀመሪያ ጀግናና የሁሉም ሴት ልጆች የመጀመሪያ ፍቅር ነው። ወደዚህ ዓለም ያመጣል። ሕይወቶችን የተሻለ ለማድረግ የተቻለውን ሁሉ ያደርጋል። ቤተሰቡን አንድ ላይ ያስቀምጣል። እናም በሁሉ ችግሮች ላይ ጠንካራ ሆኖ ይቀጥላል። ስለዚህ አባት በጣም ግሩም ሰው ነው። ለልጁ ጥሩ ልምዶችን ያስተምራል። አፍቃሪ፣ ደጋፊና ተሳታፊ እንዲሆን ለልጁ ማኅበራዊ እድገት እንዲሁ ለአካዳሚክ ስኬት ከፍተኛ አስተዋጽኦ ያደርጋል። ነገሮችን በጥልቀት ያስባል። ከባድ ውሳኔዎችን ያደርጋልና ሕይወትን ከኃላፊነት ጋር ያሳትፋል። ልጁ እንዲረካ ሁሉንም ነገር ያደርጋል። ሦስተኛው ምርጥ መምህር የክፍል ውስጥ መምህራችን ነው። አስተማሪ እጅን ይዞ አእምሮን ይከፍታል፣ እናም ልብን አሽቶ ይገራል። አስተማሪዎች ልጅን መሆን ያለበትን ሰው አድርገው ይቀርጹታል። መምህራን በሙሉ አቅም እንዲኖሩ ይረድዎታል። ጥሩ አስተማሪ ያደርግሃል፣ መጥፎ አስተማሪም ሊሰብርህ ይችላል። ሁሉም ተማሪዎች በትምህርት ዘመናቸው ሁሉ የሚወዷቸውና የሚጠሏቸው አስተማሪዎች እንደሚኖራቸው እርግጥ ነው። ተወዳጅ አስተማሪ ማግኘት ዕድለኝነት ነው። አርያ፣ አማካሪ፣ ተንከባካቢና ጓደኛ ሁሉንም ነገር ነው። የምትወደው አስተማሪ በቅርብ የሕይወት ጊዜህ የምታስታውሰው ሰው ነው። እሱ ወይም እሷ በሕይወት ውስጥ በጣም አስፈላጊ በሆኑ ሁኔታዎች ላይ ተጽዕኖ ሊያሳድሩ ይችላሉ። በጣም የምትወደው መምህር የሕይወትህን እውነታዎች እና መንገዶች እንድትማር የሚረዳህ ሰው ነው። በሕይወትዎ በጣም አስቸጋሪ በሆኑት ዓመታት ውስጥ የረዳዎት ሰው አስተማሪ ነው። አራተኛዎቹ አስተማሪዎች እህትና ወንድሞች ናቸው። የመጋራትና የመተሳሰብ ጥበብን የምታስተምርህ የመጀመሪያዋ ሰው እህትህ ነች። የእህትማማቾች ግንኙነት ለሕይወታችን በሙሉ ውድ መሆን አለበት። በደም ማሰሪያ ከአንተ ጋር የተቆራኙት እነሱ ብቻ ናቸው። በአንድ ነገር ስታዝን ወይም ስትበሳጭ ምንጊዜም ጭንቅላትህን የምትጥልበት አንድ አስተማማኝ ትከሻ ታገኛለህ። የምስራች ካለ ደግሞ መጀመሪያ ልታካፍላቸው የምትፈልገው እነሱኑ ሊሆን ይችላል። የወንድም እህት ግንኙነት እውነተኛ የፍቅርና የውበት ነጸብራቅ ነው። ወንድም በተለይም እህት ማንኛውንም ስህተት ለመሸፈን ሁልጊዜም ዝግጁ ናቸው። አንተ ሊኖርህ የሚችለውን እውነተኛ የወንጀል አጋሮች ናቸው። በወንድሞችና እህቶች መካከል ያለው ትስስር በጣም ጠንካራ ስለሆነ ጉዳዩ ምን ይሁን ምን አመኔታ አለው። አንዳንድ ጊዜ አንተ ከማንኛውም ስድብ ወይም ቅጣት ለማዳን ብቻ ሁሉንም ችግር ወይም ቅጣቶች እና ነቀፌታዎች ይወስዱልሃል። የእህትማማች ፉክክር ሌላው በጣም አስደሳች የግንኙነት ገጽታ ነው። በሆነ መንገድ የወንድም እህት ግንኙነት በጣም የሚያስደስት ነገር ግን ግጭቶች ናቸው። ወንድሞችና እህቶች ምንም ያህል ቢዋደዱ የእህት ወንድም ፉክክር እንደሚኖር የታወቀ ነው። ወንድሞችና እህቶች የተለያዩ ስብዕናዎች በመሆናቸው ስሜታቸው መጋጨቱ አይቀርም። በዚህም ምክንያት ግጭቶች ይከሰታሉ። የእህት ወይም የወንድም ፍቅር በትግል ውስጥ የተደበቀ ነው። ምንም አይነት ኢጎ ሳያመጡ ሁልጊዜም ሲሰሩት ታገኛላችሁ። ያለመደበኛ ይቅርታ እርስ በርስ የመተጋገልና የመርሳት መብት ያላቸው ብቸኛ ናቸው። ሌላው ሰው ጣት ቢያነሳባቸው በጠንካራ እጆቻቸው ይመክቱታል። አብራችሁ ስትቆዩ ትጣላላችሁ፣ ትደሰታላችሁ፣ ትስቃላችሁና የማያደርጉትን ታደርጋላችሁ። አእምሮህን በቀላልና በምቾት የምትከፍትለትን ሰው ትናፍቃለህ። ከወንድሞችና ከእህቶች ጋር ምንም ያህል ፉክክር ብታደርግ ልታገኝ የምትችለው እውነት የፍቅር ጓደኝነት እነሱ ብቻ ናቸው። እነሱ በጭራሽ አይከዱህም። እናም ሕይወታቸውን በሙሉ ከአንተ ጋር ይቆያሉ። ስለ አንተ ከማንም በላይ ያውቃሉ። ስታድግ አይቷል። አብረው ሲስቁ፣ ሲያለቅሱና ከሁሉ በላይ ደግሞ ሁሌም ካንተ ጋር ነበሩ። አምስተኞቹ አስተማሪዎች ጓደኞቻችን ናቸው። የተለያዩ አስተያየቶች ያላቸውን ሰዎች እንዴት ማክበር እንዳለብን የሚያስተምሩህ የመጀመሪያዎቹ ሰዎች ጓደኞች ናቸው። ሊያንስ ሊበዛ ቢችልም በሕይወት ውስጥ ያለ ጓደኛ መኖር የምንችልበት ምንም ዕድል የለም። ጓደኝነት ሕይወታችን የተሟላ የሚያደርግ ተግባር ነው። በሕይወት ጥሩ ጓደኞች ካሉህ በእውነትም የተባረክ ነህ። በሆነ አጣብቂኝ ውስጥ ስትገባ ከሱ እንዴት እንደሚያወጡህ የሚያውቁ ጓደኞችህ ናቸው። በሕይወት ውስጥ መጨናነቅን ለማሸነፍ በጣም ጥሩ ምክር ይረዱሃል። ጓደኞች ከሚያስተምሩን አንዱ ነገር ይህ ነው። ዝቅተኛና ታች ያሉ ቢሆንም አንተን ለማዳን የመጀመሪያ ሰው ጓደኞች ናቸው። ጠንካራ እንድትሆንና በሙሉ ኃይልህ እንድትዋጋ ያስተምሩሃል። ጓደኞቻችን በሕይወታችን ውስጥ ከሚያስተምሩን ምርጥ ነገሮች አንዱ አብሮ መሆንና እርስ በርስ መተሳሰብን ያለውን እውነተኛ ጠቀሜታ ነው። ጓደኞቻችን አብሮ መሆንና ከፊታችን ላይ ፈገግታ ማየት ከበቂ በላይ ነው። ጓደኞችህ ከቤተሰቦችህ በቀር ከጎንህ የሚቆሙ ምንም ቢሆን እዚያ የማይጠፉ ምርጥ ሰዎች ናቸው። ራስን ማመን ጓደኞችህ በሕይወትህ ከሚያስተምሩ ዋና ዋና ነገሮች አሉ። በራስህ ስታምን ሕይወት የምታቀርብልህን ማንኛውም ነገር መጋፈጥ ትችላለህ። ክፍት አእምሮ ሲኖራችሁ መምህራን እውቀታቸውን ለማፍሰስ ከሁሉም አቅጣጫዎች ይመጣሉ። በመሆኑም ክፍል 2።
ትላለች።